በአርአያና በአምሳል፣ አርአያና አምሳል ነው የሚቀረን። አርአያ የሚለው እንግዲህ አርአያ ማለት አጠቃላይ ጆሮ፣ ዓይን፣ እጅ፣ እግር ይህ ናቸው አርአያ ማለት። በዚህ እግዚአብሔር ይህ ሁሉ አለው፣ ለእግዚአብሔር ይህ ሁሉ አለው። ለእግዚአብሔር እጅ እንዳለው፣ እግር እንዳለው፣ ጆሮ እንዳለው፣ ዓይን እንዳለው ሁሉ ለዚህ ሁሉ አጠቃላይ መጻሕፍት ቅዱሳት መጻሕፍት ይናገራሉ ማለት ነው። ለዚህ ሁሉ እንዳለው ግን እንዲህ ስንል ደግሞ ለእግዚአብሔር የሚጨበጥ እጅ፣ የሚዳሰስ እግር፣ የተወሰነ እጅና እግር አለው ማለት አይቻልም። የእግዚአብሔር እጆቹ እግሮቹ የማይወሰኑ ናቸው። የማይወሰኑ አሁን እኔና እናንተ አሁን በአንድ ቤት ውስጥ መወሰን እንችላለን። በአንድ ቦታ እንወሰናለን። የኔና የእናንተ እግር በአንድ ቦታ ተጣጥፎ ይወሰናል። የእግዚአብሔር እግር ግን እንደዚህ አይደለም። የማይወሰን ዓለም ውስጥ የማይወሰን ዓለም የማይወስነው ነው። የእግዚአብሔር እግርና እጅ ስንናገርለት ዓለም የማይወስነው ነው ማለት ነው። የእግዚአብሔር እግር ማለት ነው። እና ይሄ አርአያ የሚለው እግዚአብሔርን በዚህ ስለምንመስለው፣ መምሰል ማለት ደግሞ በንጽህና ቅድም እንዳልኳችሁ በነፍስ ባህሪ በነፍስ ግብር እግዚአብሔርን እንመስላለን። መምሰል ማለት ይህ ነው። በነፍስ ባህሪ እግዚአብሔር እንግዲህ አሁን የስጋ ፈቃድና የነፍስ ፈቃድ የተለየ ነው። ነፍስ የምትፈልገው ዳቦ መብላት፣ ስጋ መብላት፣ ወይን መጠጣት አይደለም። ነፍስ የምትፈልገው የነፍስ ምግቧ የእግዚአብሔርን ቃል መስማት፣ ቅዱሳት መጻሕፍትን ማንበብ፣ አጠቃላይ በጎነት ነው የሚሰማት። የነፍስ ፈቃዷ ይሄ ነው። ነፍስ ስጋ ደግሞ ልብላ ልብላ ነው የሚለው፣ ልጠጣ ልጠጣ፣ ልስከር፣ እንደዚህ አይነት እንስሳዊ ባህሪ ማለት ነው። አሁን እኛ በባህሪያችን መላእክትን የምንመስልበት ባህሪ አለ፣ እንስሳትን የምንመስልበት ባህሪ አለ። በአራቱ ባህሪያተ ስጋ እንስሳን እንመስላለን። በነፍሳችን ባህሪ ደግሞ ቅዱሳን መላእክትን እንመስላለን፣ በምስጋና ማለት ነው። እግዚአብሔርን ቃል በመውደድ በመስማት ይህን መላእክትን እንመስላለን ማለት ነው። እና ነፍስ የሚገርማቸው አንዳንድ ሰው በዚህ ዓለም ሲኖር ይጨነቃል፣ በአንዳንድ ነገር ይጨነቃል። እያለው ብዙ ሀብት እያለው በሀብቱ ሁሉ ደስተኛ እንዳይሆን፣ ጥሩ ትዳር እያለው፣ ጥሩ ልጆች እያለው፣ ጥሩ ስራ እያለው፣ ምንም ሳይጎለው እንኳን የሚገርማችሁ ምንም እንደሌለው የሚሰማው ማለት ነው። ከሰው መካከል ተቀምጦ በገመድ ታስሮ በበረሃ ብቻውን የተቀመጠ እስኪመስለው ድረስ አንዳንድ ሰው ይጨነቃል። ምንም ሳይጎላቸው በመኪና ውስጥ ራሳቸው ወይም ቤት ዘግተው ራሳቸውን የሚያጠፉ ሰዎች አጋጥሟቸው ያውቅ? ለምን ይመስላችኋል? በጣም የሚጨነቁት ሁልጊዜ ሐዘን የሚሰማቸው፣ ለብሰው ደስ የማይላቸው፣ በልተው የማይጠግቡ፣ ጠጥተው የማይረኩ፣ ተናግረው የማይሰሙ፣ አጠቃላይ ደስታ ቢስ፣ ተሹመው ራሱ ሽረት የሚሰማቸው ማለት ነው። ለምን ከተባለ ይህ ሁሉ ለምን ነው ሲባል ነፍስ በውስጣቸው ስለምታውካቸው ነው ማለት ነው። ምክንያቱም የስጋ ባህሪያቸውን ብቻ ስለሚከታተሉ፣ የስጋ ፈቃዳቸውን ብቻ ስለሚከታተሉ፣ ነፍስ ደግሞ የእሷን ፈቃድ ካልፈጸሙላት በውስጡ ታውካለች። ነቢየ እግዚአብሔር ቅዱስ ዳዊት ነፍሴ ሆይ ለምን ታውኪኛለሽ አደል ያለው? ነፍስ ታውካለች ማለት ነው። አሁን እዚህ እንግዲህ የእግዚአብሔርን ቃል ስንሰማ አሁን እየተመገበ ያለ ማን ነው? ስጋችን ነው? ነፍሳችን ነው? ነፍሳችን ነው። ፈቃዷ የነፍስ ፈቃድ ነው። ምክንያቱም ሊቁ ሲናገር አእምርኬ ሲሲተ ልብ ቃላቲሁ ለእግዚአብሔር ይላል። እነሆ የነፍስ ምግቧ የእግዚአብሔር ቃል እንደሆነ እወቅ ተረዳ ይላል ማለት። ስለዚህ የነፍስ ምግቧ የእግዚአብሔርን ቃል መስማት ነው። አሁን ይህን ቃል ስንነጋገር ስንማማር እየተመገበች ያለች ነፍሳችን ናት። ግን ስጋችን የለም ማለት አይቻልም። በተዋህዶ ስጋችንም አለ። በተዋህዶ ስጋችንም አለ። ግን ፈቃዱ የነፍስ ፈቃድ ነው፣ የእግዚአብሔርን ቃል መስማት ነው። እና ስለዚህ የሰው ልጅ ከጭንቀቱ እንዴት መውጣት አለበት? ጭንቀት በጣም ሲጨንቀው እንዳይጨንቀው መረጋጋት ባለው ተደስቶ የሚኖረው ምን ሲሆን ነው ከተባለ የስጋ የነፍስን ፈቃድ ሲፈጽምላት ነው። ሲጾም፣ ሲጸልይ፣ የእግዚአብሔርን ቃል ሲሰማ፣ አጠቃላይ እንደዚህ ሲያደርግ የእግዚአብሔርን ቃል የሚሰማ ቅዱሳት መጻሕፍትን የሚያነብ ከሆነ፣ አጠቃላይ የሚጾም የሚጸልይ ከሆነ ነፍስ ምግቧን ስላገኘች ነፍስና ስጋ ተዋህደው ያለምንም ጭንቀት ያለምንም ሁከት ይህ ሰው በሰላም ይኖራል ማለት ነው። እና ከዚህ ሁሉ ለመጠበቅ ከጭንቀታችን ነፃ ለመውጣት በእውነት በጣም ከምንጨነቅበት ባለን ነገር ተደስተን እንድንኖር አጠቃላይ ብንሾምም ብንሸለምም ብንለብስም ብንናገርም ይህ ሁሉ እንዲያስደስተን የሚሆንበት ዓላማው ምንድን ነው ከተባለ የነፍስን ፈቃድ ከፈጸም ነው። የነፍስ ፈቃድ ምንድን ነው ከተባለ ደግሞ መብላት መጠጣት ሳይሆን የእግዚአብሔርን ቃል መስማት ነው። እና እኩሉን ለስጋችን እኩሉን ለነፍሳችን መስራት፣ መጻፍ፣ መደጎስ፣ ማስተማር፣ መማር፣ ይሄ ወጥቶ ወርዶ መስራት፣ ማግባት፣ ህንፃውን ቤቱን መስራት፣ መኪና ማሽከርከር ይሄ ኃጢአት አይደለም። ይሄ መስራት ሰርቶ መብላት ኃጢአት አይደለም። እግዚአብሔር ሁሉን የፈጠረልን እኛ እንድንጠቀምበት ነው። እና ግን ለእግዚአብሔር የምንሰጠው ጊዜ አለ።
ለራሳችን ደግሞ ለነፍሳችን ደግሞ የምንሰጠው ጊዜ አለ። ስለዚህ ይህም ብቻ አይደለም። ለሰው ልጅ አንድ ጥያቄ ልጠይቃችሁ። ስንት ህዋሳት አለው? ስንት ህዋሳት አለው? በሳይንሱ ዓለም እንደሚባለው አምስት ህዋሳት አለው ነው የሚባለው። እና ምክንያቱም ይህ ዓለም አፋውን ብቻ ነው የሚቆጥር። ያ ማለት በውጭ ያለውን ህዋሳት ብቻ ቆጥሮ ነው አምስት ህዋሳት ይላል። ዓለም አምስት እንዳለው ይናገራል። የኛ ቤተ ክርስቲያን ደግሞ አባቶቻችን ተርጉመውና መስጥረው ያስተማሩና እንደነገሩን ደግሞ ለሰው ልጅ 10 ህዋሳት አለው። 10 ህዋሳት አለው። አምስቱ ውሳጣዊ ነው፣ አምስቱ ደግሞ አፋዊ ነው። አሁን ይህ እጃችን አለ አይደል? ይሄ እደ ስጋ ይባላል። የሚታይ የሚዳሰስ ነው። ይሄ እደ ህሊና ይባላል። እንደዚሁ ደግሞ ውሳጣዊ እጅ አለን። ደግሞ የሚገርማችሁ ውሳጣዊ እጅ እስኪ አሁን ከቤት ሂዱና ያስቀመጣችሁትን ቦርሳችሁ ውስጥ ታውቃላችሁ። እስኪ አንሱት፣ እስኪ አውጡት፣ እስኪ ይታያችኋል አይደል? አንሱት በሉ። የሆነ ቤት የሆነ ዕቃ አንሱ በሉ፣ አስቀምጡት። አስቀመጣችሁት። በዚህ እጃችሁ አይደለም ግን እያነሳችሁት ያለው በውሳጣዊ እደ ህሊና ይባላል። ለዚህ ነው ሊቁ ለእመ ኢትክል ሰፊሐ እዴከ ስፍሖ ለህሊናከ ይላል። አንተ ሰው በምትጸልይ ጊዜ እደ ስጋህን እንኳን እንዲህ አድርገህ መዘርጋት ቢያቅትህ ውሳጣዊ እጆችህን ዘርጋ ይላል ማለት ነው። ይህ እጅ ቢደክምብህ ውሳጣዊ እጅ ስላለን ያን ዘርግቶ መጸለይ ማለት ነው። ስለዚህ ውሳጣዊ እጅ አለው ለሰው ልጅ ማለት ነው። ውሳጣዊ እደ ህሊና ይባላል ይሄ ማለት ነው። እና እዝነ ልቦና አለ ደግሞ። አሁን ይሄ የሚታየው ይሄ እኔና እናንተ የምንደማመጥበት ይሄ የስጋ ጆሮ አፋዊ ጆሮ ይባላል። ደግሞ ውሳጣዊ ጆሮ አለ። ደግሞ እዝነ ልቦና የሚባል አለ። ደግሞ ውሳጣዊ ጆሮ አለ። ደግሞ ለምሳሌ አሁን ትናንትና ቤት ውስጥ ስታወሩት የነበረውን እስኪ ያዳምጡት። አሁን ይሰማችኋል አይደለ? በዚህ ጆሮአችሁ አይደለም የምትሰሙት፣ በውሳጣዊ። አሁን ስንማማር ቆይተናል። ከቤት ሄዳችሁ ምን እንደምላችሁ አሁን ምን ስላችሁ እንደቆያችሁ ይሰማችኋል። የኔ ድምፅ ቅርጽ ብሎ ይሄ ሁሉ የሚሰማችሁ በምንድን ነው ሲባል በውሳጣዊ ጆሮአችሁ ነው የሚሰማችሁ ማለት ነው። በውሳጣዊ ጆሮአችሁ ይሰማና ይሄ እዝነ ልቦና ይባላል። የውስጥ ጆሮ ይባላል ማለት ነው። የውስጥ ጆሮ ይባላል። እንደገና ደግሞ አይነ ህሊና፣ ይሄ ሶስት ሆነ። አይነ ህሊና አለ ደግሞ። አይነ ህሊና ማለት የውሳጣዊ አይን ማለት ነው። እስኪ አሁን ቤታችሁ ይታያችኋል ሁላችሁም፣ እስኪ እናቶች ሁላችሁ አሁን ቤታችሁ ይታያችኋል አይደል? ቤት ውስጥ ምን እንዳስቀመጣችሁ በዝርዝር ታዩታላችሁ። እስኪ እዩት አሁን መቼም አይጠፋችሁም። ቦርሳችሁ ውስጥ ምን ምን እንዳስቀመጣችሁ ይታያችኋል። ግን በዚህ አይናችሁ አይደለም የምታዩት ማለት ነው። በውሳጣዊ አይናችሁ ነው የምታዩት። ውሳጣዊ አይን አለ ማለት ነው። ውሳጣዊ አይን አለ እና ብርሃነ ዓለም ቅዱስ ጳውሎስም ምን ይላል በመልእክቱ ላይ፣ በኤፌሶን መልእክቱ ላይ የተጠራችሁበትን ዓላማ ታውቁ ዘንድ ውሳጣዊ አይነ ህሊናችሁን ያብራላችሁ ይላል። በእውነት ለእኛም አይነ ህሊናችን እግዚአብሔር ያብራልን። ስለዚህ አይነ ህሊና አለ፣ የውስጥ አይን። አምስተኛ ደግሞ አፈ ህሊና አለ። ደግሞ አፈ ህሊና ማለት አሁን እኔና እናንተ የምንነጋገርበት ይሄ አፋዊ፣ ይሄ አፈ ስጋ ማለት ይቻላል። አፋዊ አፍ ነው ይሄ። እንደገና ውሳጣዊ አፍ አለን የማይናገር ማለት ነው። ክፉ የሆነ፣ የሚገርማችሁ ክፉ የሆነ ይህ ስንናገር መቼም ሰው ይሰማናል ብለን ከመናገርም እንቆጠባለን። ሰው የማይሰማን ብዙ ሀገር የምናጠፋ ባርምሞ ደግሞ ውሳጣዊ አፍ አለ። ለምሳሌ እስኪ ልንገራችሁ። አሁን የሆነ ቦታ ተቀምጣችሁ ባጠገባችሁ የማትወዱት ሰው ሲያልፍ የሆነ እንቅፋት ነካ ሲያደርገው ድፍት ያርግ ትላላችሁ አይደለም? የማትወዱት ከሆነ ግን እኮ ይሄ አፋችሁ አይሰማም፣ በውስጣችሁ ነው መሰል ያላችሁ። ስለዚህ በውስጣችሁ የምትወዱት ከሆነ ደግሞ እኔ ልደፋ ልትሉ ትችላላችሁ። ይሄ በውሳጣችሁ በውስጥ አፋችሁ ነው የምትልና ይሄ አፈ ህሊና ይባላል። ስንት ሆነ ማለት ነው? አምስት ሆነ ማለት ነው። አምስቱ ህዋሳተ ውስጥ ማለት እነዚህ ናቸው። አምስቱ ህዋሳተ አፋ ማለት ደግሞ የሚታዩት የሚዳሰሱት እነዚህ አጠቃላይ እጆቻችን፣ እግራችን፣ ዓይናችን፣ አፋችን ይሄ አፋዊ ይባላል። ውሳጣዊ የሚባለው ደግሞ ይሄ ነው ማለት ነው። የሚገርመኝ ነገር ይህም ብቻ አይደለም። 10 ህዋሳት አለን። እነዚህ አስርቱ ቃላት በአስርቱ ቃላት ምሳሌ የሆነ ነው። አስርቱ ቃላት እኛ የምንመራባቸው በኦሪትም የነበሩ አሁንም ያሉ የምንመራባቸው የምንገዛባቸው ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለልን አስርቱ ቃላት አሉ። በአስርቱ ቃላት አምሳል ደግሞ የሰው ልጅ ደግሞ 10 ህዋሳት አለው ማለት ነው። 10 ህዋሳት 10 አቆጣጠር በሀገራችን በዕብራውያን አቆጣጠር 7 ፍጹም እንደሆነ በእኛ በሀገራችን ደግሞ ቁጥር ደግሞ 7 10 ደግሞ ፍጹም ነው ማለት ነው። ስለዚህ የሰው ልጅ አፈጣጠሩ ፍጹም ፍጥረት ነው። በየትም ብትሄዱ በየትም ብትሄዱ አጠቃላይ ተፈጥሯችን ራሱ ይነግራል ማለት ፍጹም እንደሆነ። የሚገርም የሆነ ሆኖ ደግሞ የሚገርማችሁ ከአንገታችን በላይ ስንት ህዋሳት አለው? ከአንገቱ በላይ ለሰው ልጅ ስንት ህዋሳት አለው? 7 ህዋሳት አለው ማለት ነው። 7 ህዋሳት አለው። አንደኛ ጆሮ አለው። ሁለተኛ ሁለት ጆሮ አለው። ሁለት ዓይን አለው። ሁለት ዓይን አለው። ሁለት ጆሮ አለው። ስንት ሆነ ማለት ነው? አራት ማለት ነው።
እንደገና ሁለት አፍንጫ አለ ማለት ነው። ሁለት አፍንጫ ቀዳዳ ስንት ሆነ ማለት ነው? ስድስት። እንደገና ደግሞ ምላስ አለ ማለት ነው። ምላስ ስንት ሆነ ማለት ነው? ሰባት ማለት ነው። አያችሁ፣ አሁንም የትም አንሄድም ማለት ነው። ሰባት ማለት ምን ማለት ነው እያችኋለሁ። በዕብራውያን አቆጣጠር ፍጹም ማለት ነው። ስለዚህ እግዚአብሔር አምላክ ከአንገታችን በላይ ስንት ፍጥረታት ስንት ሕዋሳት አለን? ሰባት። ሰባት ማለት ደግሞ ፍጹም ነው ማለት ነው። ስለዚህ እግዚአብሔር አምላክ ፍጹም ግሩምና ድንቅ አድርጎ ፈጥሮናል ማለት ነው። አንድ የሚገርመኝ ነገር ዓይንን ሳነሳ አንድ ነገር ትዝ አለኝ። እንደ ምላስ የሚገርማችሁ እንዲሁ ከፍጥረት ሁሉ የሚገርማችሁ ዓይንን ሁለት፣ ጆሮን ሁለት፣ አፍንጫን ሁለት አድርጎ ፈጥሮ ግን ምላስን ግን ለምን አንድ አደረጋት? የሚገርማችሁ አስባችሁታል? እንደሌላው ሁለት ሁለት አድርጎ ፈጥሯት ቢሆን ምላስን አንዱ በማጅራታችን ይወጣል፣ አንዱ በዚህ የሚያቃጥለው ማቃጠል በእውነት አገር ያጠፋ ነበር። አንዱ ሆኖም እንኳን መግራት አቅቶናል። በእውነት ሊቁ ሐዋርያው ያዕቆብም ይናገራል፣ ምላሱን መግራት የተቻለው የለም ይላል። No ምላስ ከሲኦል ትከፋለች ይላል። እንዲያውም ምላስ የሰው ልጅ ምላስ ከሲኦል ትከፋለች ይላል። ሲኦል እንኳን የሚያቃጥለው የሚገርማችሁ ኃጢአተኛውን፣ በደለኛውን፣ ክፉውን ሰው ነው ሲኦል የሚያቃጥል። ምላስ ግን ጻድቁንም ኃጥኡንም የተከበረውንም ያልተከበረውንም ማጥረግረግ ነው በእውነት። ስለዚህና ምላሱን መግራት የተቻለው የለም ይላል። በእውነት እግዚአብሔር አምላካችን ምላሳችን በእውነት ክፉ ነገር ከመናገር እንድንገራ አምላከ ቅዱሳን ይርዳን። በእውነት ለዚህ ነው የመልካ ቅዱስ ገብርኤል ደራሲ ምን ይላል? ለአፉየ ኩኖ ዐቃቤ ይላል። እነሆ ላፌ ጠባቂ ሁነው፣ ለአፉየ ኩኖ ዐቃቤ ወለከናፍርየ አንብር ዘትዕግሥት ማዕጾ ይላል። ላፌ ጠባቂ ሁነው ለከንፈሮቼም የትዕግስት በርን ግጠምልኝ ይላል። በእውነት እግዚአብሔር አምላካችን ለልቦናችን ማስተዋልን በእውነት ለአንደበታችንም አርምሞን እግዚአብሔር ያድለን። እና ዓይንን ሳነሳ አንድ ነገር ትዝ ስላለኝ ነው። ለሰው ልጅ ስንት ዓይን አለው? አሁን የመጨረሻው ትምህርታችን ይሄ ነው። ለሰው ልጅ ስንት ዓይን አለው? ሁለት ዓይን ነው አይደል? እኛ የምናውቀው ግሩምና ድንቅ ነው፣ የሚገርም ነው። ለሰው ልጅ ሁለት ዓይን ብቻ አይደለም ያለው። ለሰው ልጅ ስምንት ዓይን አለ። አይገርማችሁ? ስምንት ዓይን አለ። ሁለት ዓይን ብቻ አይደለም ያለን፣ ስምንት ዓይን አለን። የሚገርማችሁ ሁለቱ ዓይናችን ይሄ የምንተያይበት፣ እኔና እናንተ የምንተያይበት፣ ግዙፉን የምናይበት ነው። ይሄ ዛፉን የምናይበት፣ ይሄ ግንቡን የምናይበት፣ ይሄ አፋዊ ዓይን ይባላል። ይሄ ዓይነ ስጋ ይባላል ማለት ነው። ዓይነ ስጋ፣ ይሄ ሁለት ዓይን ይባላል ማለት ነው። ልክ በዚህ አንጻር ደግሞ ለኃጢአት ምክንያት የሚሆነንም ይህ ነው ማለት ነው። ለኃጢአት አይተን እንድንናገር፣ አይተን ሁሉ ክፉ ነገር እንድንሰራ፣ አይተን ክፉ ነገር እንድናስብ የሚያደርገን የኃጢአቱ ዋናው መሰረት የሚሆነን ይህ ዓይናችን ነው። በእውነት ዓይናችን ነው። ይሄ አለ ሁለት ዓይን ማለት ነው። በዚህ አንጻር ደግሞ ውሳጣዊ ደግሞ ዓይነ ሕሊና አለ። ቅድም እንዳልኳችሁ 10ሩን ሕዋሳት ስንቆጥር ወይም አምስቱን ሕዋሳት ውስጥ ስንቆጥር አንዱን የጠቀስነው ውሳጣዊ ዓይነ ሕሊና ነው ማለት ነው። አንዱ ዓይነ ሕሊና ነው። ስለዚህ ሁለት ዓይን አለው። ለዚህ ነው ካህኑ ዲያቆኑን ሲባርከው ቅዳሴ ሲጨርሱ ምን ይላል? እግዚአብሔር ልዑል ይባርከ ወያብርህ አዕይንተ አልባቢከ ይላል። ልዑል እግዚአብሔር ይባርክህ የልቦናህን ዓይኖችንም ያብራልህ ይላል። ዓይኖችህን ነው ያለ። የልቦናህን ውሳጣዊ በገጸ ረድኤቱ የውሳጣዊ ዓይነ ልቦናህን እግዚአብሔር ያብራልህ ይላል። ስለዚህ ውሳጣዊ ዓይን አለን ማለት ነው። ውሳጣዊ ያ ሁለት ስንት ሆነ ማለት ነው? አራት ሆነ ማለት ነው። እንደገና ደግሞ ዓይነ ይሄ ውሳጣዊ ነው። እንደገና ዓይነ ሕሊና ደግሞ ዓይነ ሕሊና ያለን ዓይነ ሕሊና ማለት ደግሞ ይሄ አጠቃላይ ለምሳሌ አሁን በዚህ ዓይናችን አሁን በውሳጣዊ ዓይናችን የምናየው እንደዚህ ግዙፍ ነገር አይደለም። ቅዱሳን መላእክትን የምናያቸው፣ ድንግል ማርያምን የምናያት፣ አጠቃላይ ቅዱሳን መነኮሳያትና መነኮሳትን የምናያቸው አጠቃላይ ረቂቅ የሆኑን ነገር የምናየው በውሳጣዊ ዓይናችን ነው ማለት ነው። ለዚህ ነው አባ አርከስሉስ የሚባል የእመቤታችን ፍቅሯ ዘልቆ የተሰማው ሊቅ ምን ይላል? ስለ እመቤታችን በጻፈበት በዚህ ሲናገር ምን ይላል? ርእዮ ለይብኪ ዓይነ ልብ ዘቦ ይላል። ስለ እመቤታችን ሲናገር ዓይነ ልቦና ያለው ዓይን ያለው እመቤታችን ሁኔታዋን አይቶ ያልቅስ ይላል። ዓይን የሌለው አለ? ዓይን አለን አይደል? አሁን የእመቤታችን መከራዋን፣ ስደቷን፣ ስትሰደድ ያዘነችውን ማዘን ሁሉ አይተን እንዳናለቅስ እንኳን የሆነው ውሳጣዊ ዓይነ ሕሊናችን ስለተደፈነ ነው። ውሳጣዊ ዓይነ ሕሊናችን ስለታወረ ነው። ይህ የሚታወረው ደግሞ በኃጢአት ነው። በኃጢአት ውሳጣዊ ዓይነ ሕሊናችን ስለታወረ ነው። ስንት ሆነ ማለት ነው? አሁን ቀራንዮን ማየት ትችላላችሁ። ቀራንዮን ቅዱሳን አባቶቻችን አሁን ቀራንዮ ላይ ክርስቶስ በረጅም መስቀል ተሰቅሎ ቀራንዮን ማየት እንችላለን። ቀራንዮን ማየት እንችላለን። ድንግል ማርያም ወደ ግብፅ ስትሰደድ ይህን ሁሉ መከራዋን እንባዋ በፊቷ ላይ እንዴት እንደሚወርድ ይህን ሁሉ ማየት እንችላለን። ይህን የምናየው ግን በዚህ ዓይናችን አይደለም፣ በውሳጣዊ ዓይናችን ነው ይህን የምናየው ማለት ነው። በውሳጣዊ ዓይናችን ስንት ሆነ ማለት ነው? አጠቃላይ ሁለት ዓይን፣ አፋዊ ሁለት አይን፣ አራት አይን ማለት ነው። አራት አይን። እንደገና አይነ ነፍስ አለ ደግሞ። አይነ ነፍስ ደግሞ መንግስተ ሰማያትን የምናይበት ደግሞ አሁን መንግስተ ሰማያትን አሁን ተስፋ አድርገን የምንዘክር፣ የምንጾም፣ የምንጸልይ አጠቃላይ ክፉን በመልካም ድል እያደረግን እንደገፉን እንግፋን ሳይሆን የገፉንን ሁሉ ተገፍተን ችለን ሁሉን ነገር የምናሳልፈው መንግስተ ሰማያትን ስለምናያት ነው። የምናያት ደግሞ በዚህ አይደለም፣ በውሳጣዊ አይናችን ነው ማለት ነው። ይሄ አይነ ነፍስ የምንዘክረው የምንመጸውተው ሁሉ ይሄ አይነ ነፍስ በአይነ ነፍሳችን መንግስተ ሰማያትን ስለምናይ ያችን ለመውረስ ነው ማለት ነው። ይሄ አይነ ነፍስ ስንት ሆነ ማለት ነው? ትምህርታችን አጠር ለማድረግ ስንት ሆነ? ሲደመር ሁለት ነው፣ ስድስት ሆነ ማለት ነው። ስድስት። እንደገና ደግሞ አይነ አይምሮ አለ ደግሞ አይነ አይምሮ፣ ያ ማለት የእውቀት አይን ማለት ነው። የእውቀት አይን አለ። አሁን ለምሳሌ ለዚህ ነው ሊቁ በቅዳሴውም ላይ ይናገራል። ሀበነ እግዚኦ አዕይንተ አእምሮ ይላል። አቤቱ የአእምሮ አይኖችን ምን በለን ይላል? ስጠን ይላል ማለት ነው። የአእምሮ አይኖችን ስጠን ይላል። እውቀት መጻሕፍትን አንብበን የምናገናዝብበት እዚህና እዚህ ጋር የአእምሮ አይን አለን ማለት ነው። ስንት ሆነ ማለት ነው? ስምንት ሆነ ማለት ነው። የሚገርም ነው። ስድስቱ ውሳጣዊ ናቸው፣ ሁለቱ አፋዊ ናቸው። ስምንት አይን ማለት ነው። በእውነት አሁን ይህን ሁሉ ግን የምናየው አሁን የኛ ውሳጣዊ ስድስቱ አይኖቻችን በእውነት ልስን ብለው ተለስነዋል ማለት ነው በእውነት በኃጢአት። ስለዚህ ይህ ውሳጣዊ አይነ ህሊናችን ሁሉ የሚበረው ከኃጢአት ንጹሕ ስንሆን ንስሐ ስንገባ ነው። አጠቃላይ ለሰው ልጅ ከጭንቀቱም ደስተኛ የሚሆነው ውሳጣዊ አይነ ህሊናው ሁሉ የሚበራለት እመቤታችን ማየት የሚችለው እንዳሁኑ ዘመን አይደለም። አሁን ትንሽ ሱባኤ ይገባሉ፣ አንድ ሳምንት ሰንብተው እመቤታችን ተገለጸችልኝ፣ አርሴማ ተገለጸችልኝ። እንዴ 60 ዓመት ሙሉ በገዳም ወድቀው አባቶቻችን ስንት እየጸለዩ ተገለጸችልን ብለው ተናግረው የማያውቁት እኛ በአንድ ሳምንት ለዛውም እየበላን እየጠጣን ማለት ነው። የሚገርመው ነገር እንደው ዝም ብለንም በሆነ እኳ እና ስለዚህ ከጾምን ከጸለይን የውሳጣዊ አይነ ህሊናችን ከበራልን ግን የማይገለጹበት አጋጣሚ አይኖርም። እግዚአብሔር አምላካችን አስተምሮናልና መክሮናልና ስለ ሁሉም ነገር ስሙ የተመሰገነና የከበረ ይሁን። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር። ይቆየን።